ኢትዮጵያዊ ሴት ካሰሪዋ ለማምለጥ ስትል እዚህ ጋር እንደምትመለከቱት በሁለት ሴቶች መሬት ለመሬት እየተጎተተች መኪና ውስጥ ስትገባ የሚያሳየው ቪዲዮ በአሁኑ ሰዓትም ተለቋል። ልጅቷ መሬት ለመሬት እየተጎተተች ወይኔ እናቴ የምትለው የሲቃ ድምፅም እጅግ የሚያሳዝንም ነው።
The bill come get her. Even your man know.
ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ እንግዲህ በዛሬ ቪዲዮ የመጣሁላችሁ ቲክቶክ ላይ አነጋጋሪና አስቂኝ የሆኑ ቪዲዮችን እስቲ አብረን react እናደርጋለን። ወደ ቪዲዮ።
Rule number 2፣ መቼም ቢሆን ቁማር አትጮት። አያበላህም አያጠጣህም፣ የህልም እንጀራ ሆኖ ነው የሚቀረው። ትናንትና ጓደኛዬ ለቁማር ብሎ ጨርቁን ጥሎ እኔ ነኝ አንስቼ የሰጠሁት። ቁማር አያበላህም አያጠጣህም።
A few moments later.
ያሳየን ነገር በሙሉ እኮ እውነታውን ነው እየነገረን ያለው፣ reality ነው እየነገረን ያለው እንጂ ሌላ ምንም አዲስ ነገር የለም።
አጎት ሰላም ነው? እንዴት ነው? ጠፋ እኮ አጎት። ምንድን ነው ጉድ? ጉይ ፈጬ እንሄዳለን። ጉይ ፈጬ ጨ እንደላለን
Father ይመቾት። ሰፈራችን ኮየ ፈጨ እንላለን። ፈጨ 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 ፈጨ። ምን ደግሞ የ live እንትን
መኪናው ነው ገመቺስ አታውቀውም ናችሁ? V6 ኡ አዲሱ።
ላንድ ክሩዘሩ።
ማነው? V6 ኡ አዲሱ ገመቺስ። እሺ። ከጂም ወጣውና
እንደኔ
እራቴ most of the time I need a chicken after the gym.
Rice with chicken, rice.
Chicken with rice and big egg. Today I just want to eat. Today when I go out from the gym, I
Fuck you. ዝም ብለህ በል በእናትህ እንዴ ንገረን።
Chicken. Fuck you.
Me too. Thank you. እሺ ንገረን።
Fridays እኮ እንዳይገባቸው ነው በመሀል በእንግሊዝኛ ማውራ።
No problem.
ከዛ አይደለ ሻንቆ?
እሺ።
ሻንቆ እኔ መቼም እንትን trust issue የለብሽም አይደል? እኔ ላይ ሁሌ ማለት የምታውቂው ነው። እኔ እንደዚህ trust issue የለብሽም። ከዛ ከጂም ወጣውና chicken መብላት ፈልጌ most of the time chicken መበላው ቻኖሌ ሄድና Chicken Sizzling የሚባል ነበር።
አውቀዋለሁ።
ዛሬ ሰዓት አለፈ አሉኝና "There is no chicken sizzling today" ሲሉኝ I just go out። ከዛ ጫካ የሚባል ቤት
ጫካ ቡና። እሺ።
Chicken wing.
What?
በቃ live ላይ የሚያካሂዱት ነገር ሁሉ፣ የሚያደርጉት ነገር ሁሉ እንዴት ደስ እንደሚል የምር። ግን መዝናና የምትፈልጉ ከሆነ live ላይ ቀጥታ ግቡና እዩዋቸው። እስቲ ኤላትሪክንም እንየው እስቲ።
ትሰማኛለህ? Hacker ሆነን በአካል የምንገኘው እኔና እሱ ብቻ ነን። ይሄም ደግሞ ትልቅ የ business idea ስለሆነ ነው የመጣ ነው።
ታዲያ አስተያየት አታደርግልኝም?
ምንም አስተያየት የለውም። ምንም ይኸውልህ፣ ከዚህ በፊት እኛ ገንዘቡን እኮ ለራሳችን አይደለም ከ North America ዘረፍን።
ትንሽ ብር South America።
አይ ወንድሜ፣ እኔ የረዳ ልጅ ከ South ያው ከዛም ከ South America እያወራሁ ግን አትግባብኝ፣ እያወራሁ አትግባብኝ።
ምን ኧረ በእናትህ አንተ እኔን አውራኝ፣ እሱን ተወው።
ሁሌ የኔን ውርደት ሁሌ ይወደዋል።
አስተያየት አድርግልኝ ገንዘቡንና
ስማኝ፣ ዘረፍን። አሁን ከጠሩ ሀገር ዘረፍንና ለየት ነበር የረዳ ነው? ደቡብ አፍሪካ ይገዳደሉ ነበር።
በፊት ተስማምተው ነበር።
ወይ ላውራበት አንተ እኔ ይኸውልህ አንተ ረዳ ናቸው።
Hacker ነህ ምንድን ነህ? የስራ ነው፣ የስራ ነው።
የስራ ስልክ።
በስራ እንጣላ። ይኸውልህ
እኔ iPhone ስልክ ማንሳት አልችልም። አንስተህ ስጠኝ።
ብችል አመጣዋለሁ እኔ። አረ እናንተ በቃ እኔ ልሂድበት፣ አስተያየት አድርጉልኝና እኔ ከእናንተ ምን አይነት ሰው
አንተ አትጨቃጨቅ። ይኸውልህ እንጋያለን ተያይዘን ተስማማ ወይ ደግሞ enter ካልኩትኝ ተያይዘን ነው የምንጋየው። እሺ?
ኧረ በእናትህ አባቴ ወንድም የላችሁም? እባክህ መሞት አልፈልግም።
የለኝም፣ ወንድም የለኝም፣ ወንድም የለኝም። ተጥዬ ነው የተገኘሁት። ወንድም የለኝም። አንተ በዚህ እንትን
ኢንተርኔት የለም ያመዋል እንዴ?
በቃ ያሳዩ ነገር ሁሉ እኮ እኔ fun fun በቃ ኧረ በስመ አብ፣ ከየት idea ውን እንዴት create እንደምታደርጉ እኮ ነው። ግን እኔ ይመቻችሁ። በቃ አጨብጭቤያለሁ። በቃ የልጅነት ስታገባ እያሉ ሲዘፍኑልሽ በይፋ በነገር አሽሙራቸው እቲ አንገቴ ሲደፋ ፍቅር።
የአረብ ሀገር የሚገኙ ወገኖቻችን ምን ስቃይ ላይ እንደሆኑ እናያለን።
በሳውዲ ሪያድ አንድ ኢትዮጵያዊ ሴት ካሰሪዋ ለማምለጥ ስትል እዚህ ጋር እንደምትመለከቱት በሁለት ሴቶች መሬት ለመሬት እየተጎተተች መኪና ውስጥ ስትገባ የሚያሳየው ቪዲዮ በአሁኑ ሰዓትም ተለቋል። ልጅቷ መሬት ለመሬት እየተጎተተች ወይኔ እናቴ የምትለው የሲቃ ድምፅም እጅግ የሚያሳዝንም ነው። ለማንኛውም በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። ለማንኛውም እስቲ ቪዲዮንም ተመልከቱት።
በአረብ ሀገር የምትገኙ እህት ወንድሞቻችን እባካችሁ በተቻላችሁ አቅም በቃ ወደ ሀገራችሁ ለመመለስ ሞክሩ። እዛ የምታገኙት ብር አሪፍ ሊሆን ይችላል፣ የምትሰሩት ነገር አሪፍ፣ ግን የሰው ሀገር ሁሌም የሰው ሀገር ነው።
The bill, come get her. Even your man on it.
Wow፣ ቆንጆ የሆነ የክረምት አለባበስ፣ ቆንጆ የሆነ outfit ያየ ነው በእውነቱ። Please please ለዚህ ቪዲዮ በደንብ copy link በማድረግ ፍቅርና አቅም ስጡት። ሌላ ምንም አላስቸገራችሁም። እንዲህ ነው እንጂ ቆንጆ የሆነ አለባበስ ለብሶ ክረምትን መበቀል አይሻልም? እውነት በጣም ጥሩ የሆነ ትምህርት ነው አሁን ያመጣሽልን ኢቫንዬ። ድህነትን ምን ያህል እንደተበቀልሽው ነው ያስተዋልኩት በዚህ ሙታንታ። በዚህ ግን መጀመሪያ ልክ ሸሚዟን ጣል
ምንም በቃ ቲክቶክ ላይ የምናየው ነገር ደግሞ አትቅኑ ትላለች፣ የሰውን አትመቀኙ ምናምን ምናምን ብላ ትጽፋለች። ደግሞ አታፍርም። እንደዚህ አይነት አለባበስ እየለበሰች በጣም በቃ የሚያሳዝን እና ኧረ በቃ ቃላት ያንሰኝ። የዛሬ ቪዲዮን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ like and subscribe በማድረግ የዩቲዩብ ቻናል ይቀላቀሉኝ። አመሰግናለሁ።